በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በቅድስት ሥላሴ። በጥንተ ተፈጥሮ በቅድስት ሥላሴ አርአያና አምሳል የተፈጠርን፣ በሐዲስ ተፈጥሮ በአንዲት ጥምቀት የተወለድን የልዑል እግዚአብሔር ወንዶችና ሴቶች አገልጋዮቹ በዓለም ዙሪያ የምንገኝ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን ልዑል እግዚአብሔር ባለፈ ዘመናችን በመለኮታዊ፣ በመላካዊ፣ በቅዱሳን፣ በሰብአዊ ጥበቃ መግቦት አድህኖት መሪነት ሳይለየን እስከ ዛሬይቱ ዕለት ድረስ በሰላም ጠብቆ ያቆየን አምላክ ክብርና ምስጋና ለስሙ ይሁን። አሜን። እንኳን ወደዚህ የዩቲዩብ ገጽ በሰላም መጣችሁ። በዚህ የዩቲዩብ መካነ ድር ከዚህ ቀደም ብሎ አንድ ሶስት ቪዲዮዎችን ልከን ነበረ። ከሶስቱ ቪዲዮዎች መካከል ሁለቱ አባቶቻችን ቅዱሳን ሐዋርያትና አባቶቻችን ተላውያን ቅዱሳን ሐዋርያት፣ ቅዱሳት አንስት፣ ሰማዕታት በዚህ ዓመተ ሰማዕታት፣ ዘመነ ሰማዕታት በሚባለው የቤተ ክርስቲያናችን ዘመን ክርስቲያኖች ባላውያን ነገስታት በመላው ዓለም ባሉበት እንዲገደሉ፣ እንዲታሰሩ እነሆ ለአናብስት፣ ለእሳት፣ ለሰይፍ በመሰጠት በሰማዕትነት ክብር እንዲያርፉ ሆነዋል። ክርስቲያኖች የክርስትናን ዘር በእንደዚህ አይነት መንገድ አሁን እኛ ላለንበት ዘመን አሻግረውልናል። በዚህ ቪዲዮ የራሳችንን የቤተ ክርስቲያናችንን የክርስትና ጉዞ እንድንገመግም ልዑል እግዚአብሔር ማስተዋሉን ይስጠን እያልን በዚህ የዩቲዩብ ቻናል ስያሜ ዙሪያ ትንሽ ማብራሪያዎችን ሰጥተን ወደፊት በዚህ የዩቲዩብ ቻናል ስለምን ጉዳዮች እንደምንማማር በመግለጽ የዛሬውን ምስል ወድምፅ ቅንብራችንን እንፈጽማለን። ዩቲዩብ ገጹ ዘኪዳነ ምሕረት ይላል። ምን ማለት ነው? ወደ አማርኛ ሲመለስ የኪዳነ ምሕረት ማለት ነው። ኪዳን ማለትስ ምን ማለት ነው? እነሆ በዚህ የዩቲዩብ ቻናል የምህረት ኪዳን ለእያንዳንዳችን እንዲደረግልን ስለ ምህረት ወይም ስለ ኪዳነ ምሕረት ወይም ስለ ኪዳን ምንነትና ትርጉም ማወቅ ያስፈልገናል። ኪዳን ማለት ተካሄደ ከሚል የግዕዝ ቃል የተገኘ ሲሆን በአማርኛ ስንናገረው ተስማማ፣ ተማማለ፣ ተዋዋለ ማለት ነው። ኪዳን በቁሙ ውል፣ ስምምነት ማለት ሲሆን እግዚአብሔር ከሰዎች ጋራ ሰዎችም ከሰዎች ጋራ ሊያደርጉት የሚችሉት ስምምነት ወይም ውለታ ነው። የሰውና የእግዚአብሔር ውል ስምምነት ልዩነቱ የእግዚአብሔር ቃል ኪዳን ቅዱስ፣ የማይነዋወጥ፣ ዘላለማዊ፣ ፍጹም ሲሆን የሰው ልጅ ኪዳን ግን ቃል ኪዳን ግን ሊፈርስም ሊሻርም ሊለወጥም ሊዋሽም ይችላል። ኪዳነ ተካሄድኩ ምስለ ኅሩያኔ፣ ከመረጥኳቸው ጋራ ቃል ኪዳንን አደረግሁ እንዳለ ልዑል አምላካችን በነቢዩ በቅዱስ ዳዊት አንደበት መዝሙር 88 ቁጥር 3 ላይ አምላካችን ልዑል እግዚአብሔር ፍጥረታትን ሁሉ እምኀበ አልቦ ሀበቦ ግብር እምግብር ካለመኖር ወደ መኖር፣ ካለመኖር ወደ መኖር ካመጣው ፍጥረት ሐዲሳት ፍጥረታትን አምጥቶ ሲፈጥር እነሆ ከዚያን ጊዜ ጀምሮ ከፍጥረት መጀመሪያ ጀምሮ በየጊዜው ከብዙ ቅዱሳንና ቅዱሳት አንስት ጋራ የምህረት ቃል ኪዳንን አድርጓል፣ አጽንቷልም። ከነዚህም የምህረት ቃል ኪዳኖች መካከል የመጀመሪያው ቃል ኪዳን ኪዳነ አዳም የምንለው ነው። እግዚአብሔር እና አዳም አባታችን በሕገ ዕፀ በለስ ምስክርነት ቃል ኪዳን ተግባብተዋል። ነገር ግን አባታችን አዳም በዲያብሎስ ማታለል በመረታቱ ኪዳኑ ፈረሰ። ዘፍጥረት 3:1 ላይ። አዳምና ሔዋን ተጸጽተው ቢያለቅሱ ሐዲስ ኪዳን፣ ሐዲስ የተስፋ ቃል ከ5500 ዓመታት የእስር ቆይታ በኋላ ከልጅነት ከልጅ ልጅህ ተወልጄ አድንሃለሁ የሚል ኪዳን ገባለት። መጽሐፈ ቀሌምንጦስ እንደዚሁም ገላትያ 4:4 ላይ ይህ ሐሳብ ተገልጿል። ሁለተኛው ኪዳን ኪዳነ ኖህ ነው። ኪዳነ ኖህ ከአዳም እስከ ኖህ ድረስ ያሉት 10 ትውልዶች ዓለም ላይ በአመፃ የተሞሉ ትውልደ አመፃ ይባሉ ነበረ። በእነሱ ዘመን ቅዱሱ ኖህ አባታችን በደግነቱ እግዚአብሔር መርከብ እንዲሰራ አዘዘው። መርከቡንም ሰርቶ ቤተሰቡን ሲያተርፍ ዓለም በማየ አይህ ጠፋች። ከመርከቡ ከወጣ በኋላ ልዑል እግዚአብሔር በቀስተ ደመና ምልክትነት እሰይም ቀስቴ በውስተ ደመና ለኖህ ገብሬ ከመ ኢያማስና ለምድር ዳግመ በማየ አይህ ብሎ ቃል ኪዳን ገብቶለታል። ዘፍጥረት 9:12። ሶስተኛው ቃል ኪዳን ኪዳነ መልከ ጼዴቅ ነው። መልከ ጼዴቅ የእግዚአብሔር ካህን፣ የክርስቶስ ምሳሌ፣ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ ህብስትና ወይን እየተመገበ በህብስትና በወይን እያስታኮተ ይኖር ነበር። እግዚአብሔር ለመልከ ጼዴቅ በሐዲስ ኪዳን ለምትሰራው ክህነትና ምስጢረ ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። ዘፍጥረት 14 17፣ ዕብራውያን 7 11 ላይ። አራተኛው ኪዳነ አብርሃም ነው። አባታችን አብርሃም የሕዝብና የአሕዛብ አባት፣ ስርወ ሃይማኖት፣ የጽድቅ ምልክት ነው። ስለ ፍቅረ እግዚአብሔር ሲል ከእርስቱና ከወገኖቹ ተለይቶ ፈጣሪ አምላኩ ባሳየው ምድር የኖረና ልዑል እግዚአብሔርም በዘርህ አሕዛብ ሁሉ ይባረካሉ ብሎ የባረከው የቃል ኪዳን ምልክትም የሆነው ዘንድ ግዝረትን የሰጠው ርዕሰ አበው ነው። ዘፍጥረት 17 ቁጥር 1 እስከ 14፣ ዘፍጥረት 12 ቁጥር 1። አምስተኛው ኪዳነ ሙሴ ነው። ሊቀ ነቢያት ቅዱስ ሙሴ የእስራኤል እረኛ፣ ፍጹም ትሑት፣ የዋህ የእግዚአብሔር ሰው ነው። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት ወጥቶ ለ40 ዓመታት በበረሃ ሲመራቸው በእግዚአብሔርና በሰው ልጆች መካከል የጸና በኪዳኑ ጽላት አስርቱ ትእዛዛት የተባሉትን ሕገጋተ ኦሪትን ከልዑል እግዚአብሔር ተቀብሏል። ዘጸአት 20 ቁጥር 1፣ ዘጸአት 31 ቁጥር 18። ስድስተኛው ኪዳነ ዳዊት ነው። ቅዱስ ዳዊት ስርወ መንግስት፣ ጻድቅ፣ የዋህና ቡሩክ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ በነቢዩ በሳሙኤል እጅ ንጉሠ እስራኤል አድርጎ ሹሞታል። ንግስናውንም በእግዚአብሔር የተወደደች መሆኗን ለማጽናት ከሆድህ ፍሬ በዙፋንህ ላይ አኖራለሁ ሲል እግዚአብሔር ለዳዊት ምሎለታል። መዝሙር 131 ቁጥር 11፣ መዝሙር 88 ቁጥር 35። ሰባተኛው ኪዳነ ምሕረት ነው። በብሉይ ኪዳን የነበሩ ስድስቱ ኪዳናት በዘመናቸው ሕዝቡን ከስጋዊ መቅሰፍት ይታደጉ የነበሩ ቢሆንም ከሲኦል ባርነት ከአጋንንት እስራት ግን ማስፈታት አልቻሉም። ከአዳም ኃጢአት ማዳን አልቻሉም። ስለዚህም አንድ ፍጹም ኪዳን ያስፈልግ ነበረ። ለአዳም ከ5500 ዓመታት በኋላ ያድነው ወደ ቀደመ ክብሩ ይመልሰው ዘንድ ቃል ኪዳን በገባለት መሰረት ከቅድስት ሥላሴ አንዱ ወልድ አካላዊ ቃል ከሰማያት ወርዶ በቅድስት ድንግል ማርያም ማኅፀን ከብቻዋ ከአዳም ኃጢአት በቀር የቃል ገንዘቡ ለሥጋ የሥጋ ገንዘብ ለቃል አድርጎ ከሁለት ባህሪያት አንድ ባህሪ ከሁለት አካላት አንድ አካል ሆኖ በፍጹም ተዋህዶ አምላክ ሰው ሰው አምላክ ሆኖ ተጸነሰ። በሕቱም ድንግልናዋ ተወለደም። በሰው መጠን አደገ፣ ተጠመቀ፣ የመንግስቱንም ወንጌል አስተማረ። ከኃጢአት በቀር የባሪያውን ሕግጋት ሁሉ ፈጽሞ በጽንሰቱ፣ በልደቱ፣ በትምህርቱ፣ በሕማሙ፣ በሞቱ ዓለምን አዳነ። ይህ አዳም ከገነት በተሰደደ ጊዜ የተገባለት የምህረት የይቅርታ ወደ ቀደመ የልጅነት ክብርና ፍጥረታዊ ልዕልና ንግስና የመመለስ መንገድ በቅድስት ድንግል ማርያም በኩል ንሳ ተስፋከ ተብሎ አዳም በተሰደደ ጊዜ የተሰጠው የድህነት ተስፋ ነበር። እመቤታችን ቅድስት ድንግል ማርያም ወደ ቀደመ ክብራችን እስክንመለስ ድረስ በቃል ኪዳኗ ታጸናን ዘንድ የተቀደሰ ፈቃዷ ይሁንልን። ይህም ተስፋ ተፈጽሞ ሐዲሱ ኪዳን ለክርስቲያኖች ተሰጠ። ይኸውም በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ድረስ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። በመቀጠልም እንዲህም አላቸው ይላል፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ቅዱስ ማርቆስ ወንጌል ምዕራፍ 16 ቁጥር 15 እስከ 16። እንዲሁም ኢየሱስም መለሰ እንዲህም ሲል፣ እውነት እውነት እልሃለሁ ኒቆዲሞስ ወይ፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ የእግዚአብሔርንም መንግሥት ሊያይ አይችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ። ይህ የሃይማኖትና የጥምቀት ቃል ኪዳን ሲሆን በእግዚአብሔር የማመንና የመጠመቅ ኪዳን ሲሆን፣ ሶስተኛው ቃል ኪዳን እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ብሎ በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 47 እስከ 56 ድረስ በቅዱስ ሥጋውና በክቡር ደሙ ኪዳንነት ክርስቶስና ቤተ ክርስቲያን ተሳስረዋል። የመጨረሻው አራተኛው የሐዲስ ኪዳን ቃል ኪዳን ሰነድ የሆነው ስለ ምስጢረ ንስሐ ነው። ይኸውም እውነት እውነት እላችኋለሁ ካልተመለሳችሁና እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። የቅዱስ ማቴዎስ ወንጌል ምዕራፍ 18 ቁጥር 5 ላይ በሚሉት ሰውን ሰማያዊ ዜጋ የሚያደርጉ ሐዲሱ ኪዳን በክርስቶስና በቤተ ክርስቲያን መካከል እስከ ዓለም ፍጻሜ እስከ ክርስቶስ ዳግም መምጣት ድረስ ጸንተው ይኖራሉ። እንግዲህ እኛም እንደ አባታችን እንደ አዳም ከዚህ ዓለም የብዙ ስቃዮች እስር ቤት በስጋ እረፍት ተፈተን ወደ ቀደመ መኖሪያችን ወደ ገነት እስክንመለስ ድረስ በጸናች ሃይማኖት በቀና ምግባረ ጽድቅ እንድንጸና በዚህች የዩቲዩብ መካነ ድር አውደ ምሕረቴ ስለ ሰማያዊውና ስለ ምድራዊው አዎንታዊ ትውልደ ሰብን በስጋም በነፍስም የሚያንጹ የሚያስቀጥሉ እውቀትን፣ ጥበብን፣ እውነትን፣ ሕይወትን እንማማራለን። ለጊዜው ያቀድናቸው የምንማማርባቸው የትምህርት ርዕሰ ጉዳዮች ትምህርተ ሃይማኖት፣ ታሪከ ቤተ ክርስቲያን ማለትም የእግዚአብሔር መንግሥት በሰማይና በምድር፣ ትምህርተ ሰብ ወይም የሥነ ሰብ ትምህርት፣ እንዲሁም በየዕድሜ ልካችን የሚሰጥ የሥነ ምግባርና የግብረ ገብነት ተከታታይ ስልጠና ከሕፃናት ጀምሮ በ10 ደረጃ እስከ መሪዎችና ምሁራን ድረስ የሚሰጥ ሲሆን፣ በመቀጠል በስጋም በነፍስም በሁሉም ዘርፍ ስለሚጠቅም የሰብአዊ ንቃተ ሕሊና ስልጠና እንሰጣለን። በመቀጠል አዎንታዊ ትውልድን ግንባታ የሰውን ልጅ ትክክለኛ ዘሩን፣ ባህሪውን፣ ጠባዩን፣ ተግባሩን በሚያንጽ መልኩ የሚሰጥ የትውልድ ግንባታ ነው። በመጨረሻ የምንኖርባትን ዓለም በትክክለኛ እይታ ስለመረዳት እንማራለን። አንዳንዶቻችን መሬትን ገነት አድርገን እንመለከታለን። አንዳንዶቻችን ደግሞ ሲኦል እናደርጋታለን። ሲኦልም ገነትም አይደለችም። መሬት በትክክለኛ አረዳድ እንድንረዳት በዚህ የዩቲዩብ ቻናል እነሆ ዓለምን ስለመረዳት ርዕስ አድርገን እንማማራለን። እንግዲህ የዩቲዩብ ገጹን ለእርስዎ subscribe፣ ለቤተሰቦ፣ ለወዳጅ ዘመዶ፣ ለሚያውቁት ሁሉ share በማድረግ በማጋራት በሰማይም በምድርም የሚጠቅሙ የሚያንጹ የሰውን ዘር በትክክለኛ ባህሪው፣ ጠባዩ፣ ግብሩ ጠርዝና ደርዝ አስይዘው የሚያስቀጥሉ ትውልድ ተሻጋሪ ትውልድ አሻጋሪ እውቀትን፣ ጥበብን፣ እውነትን፣ ሕይወትን ይሸምቱ እንላለን። ወስብሐት ለእግዚአብሔር። ረድኤተ እግዚአብሔር አይለየን። ይቆየን።